ኣብ እዋን ተደምረናል ኣብይ ኣሕመድ እንታይ ይብል ነበረ ክንሰምዕ ኢና። ማለት ከምዚ ሎሚ ኣብይ ኣሕመድ ዘሻቕሎ ዘሎ ጽምዶ ማለት እዩ። ኣብ እዋን ጽምዶ ኣብይ ኣሕመድን ኢሳያስን ዝነበረ ነገር፣ ኣብይ ኣሕመድ ከመይ ገይሩ ንኢሳያስን ንኤርትራን የመጉስ ከም ዝነበረ ክንርኢ ኢና። ሰላም ሰላም፣ ኣብ መላእ ዓለም እትነብሩ ተኸታተልቲ ኤሪ 360 ከምኡ ድማ ራኢና፣ ሰላም ኣምላኽ ምሳኹም ይኹን፣ ኣይተርሕቁ። ነዛ ዘረባ እስኪ ብሓንሳብ ኮይንና ንስማዓያ።
አብይ አህመድን እንስማ። የአብይ አህመድ ስለ ኤርትራ የተናገረው ንግግር አለ፣ እሱን እንስማው።
ዘንድሮ ከኤርትራ ጋር ታርቀን ባይሆን ኖሮ ምን ሊፈጠር እንደሚችል መገመት ያስቸግራል። ይህን እንድንክድ፣ እንድንረሳ፣ እንድንሳደብ የሚፈልጉ ኃይሎች ሞኞች ናቸው። አናደርግም። እሱ በጣም ነው የምናመሰግነው የኤርትራ ሕዝብና መንግስት ስላደረገው ነገር።
የኤርትራ መንግስት የኔ ድንበር፣ የኔ መሬት፣ የኔ ዜጋ፣ የኔ ሀገር ኢትዮጵያን ለማጥፋት ጥቅም ላይ አይውልም የሚል ጽኑ አቋም ይዟል። ከትርፍ በላይ ትርፍ ነው ይሄ።
20 ዓመት ሙሉ እዚህ ተደፍተን ደሞዝህን አዋጣ እያልን ትምህርት ቤት ሰርተን ከሰራዊቱ ውሃና ምግብ እየቀማን ክሊኒክ ሰርተን ጀርባችን ሲመቱን ቀበለን የኤርትራ ሰራዊት። መጠለያ የሰጠን እሱ። መጠለያ ብቻ አይደለም የሰጠን፣ አብሮ ነው የዘመተው። አብረን ነው የተዋጋነው። አንድ ጉድጓድ ነው የተቀበርነው። ይሄንን በአጥንት በደንብ የተገነባ እንደማያዋጣቸው ስለማያውቁ ነው ይሄንን ለመነጠል የሚፈልጉት። ውድ ዋጋ ከፍለናል። ወንድሞቻችን አጥተናል። ህይወት ገብረናል። ደም ከፍለን ያመጣነው ሰላም፣ ደም ከፍላችሁ ተጨንቃችሁ ያመጣችሁት ሰላም ነው። እንደ ኢትዮጵያ ሰራዊት ሺህ ከፍለናል። እንደ ኤርትራ ሰራዊት ሺህ ከፍለናል። ሆን ብለው ነው የሚያደርጉት እኛን ለመነጠል። ከዚህ በኋላ የኤርትራ ችግር የእኛ ችግር ነው። በህይወት ያለን ሰዎች ነን መመስከር የምንችለው።
የኢትዮጵያና የኤርትራ አዲሱ በእኛ ትውልድ የተሰራው ታሪክ ደግሞ አንደኛ ይሄ ጠላት የጋራ ጠላት ነው ብቻ ሳይሆን ትግራይ ላይ ለተራቡት ህዝቦች ሲያጎርስ የነበረ ሰራዊት፣ ትምህርት ቤት አጥተው በየዛፍ ሲማሩ ለነበረው ትምህርት ቤት ሰርቶ ሲያስተምር የነበረው፣ ወላጅ አልባዎችን ሲያሳድግ የነበረው ሰራዊት ቀን የህዝቡን ሰብል በሚያጠፋው አንበጣ ላይ ዘምቶ ያንን ከህዝቡ ጋር ሆኖ ሲያጠፋ የዋለ ሰራዊት፣ አረም ሲያርም የዋለ ሰራዊት ሌሊት በነዛ እጆች ታርዷል። ራቁቱን ተሰዷል። እነሱ በፈጠሩት ጦርነት ጠላት ብለን የምናስበው ኤርትራ ህዝብና ኤርትራ ሰራዊት ደግሞ ልብሱን ሉክ የኤርትራን ዩኒፎርም አውልቆ በማልበስ፣ ወታደሩ ምሽግ ነው ያለው፣ ሲቪል ልብስ የለውም። ከሚበላት ላይ ቀንሶ በማጉረስ፣ ሰውነቱን በማጠብ ከፍተኛ የሆነ ታሪክ ከዘመን ወደ ዘመን የሚያሻግረው የአብሮነት ታሪክ ሰርቷል። ስለዚህ በትክክል የሚያስብ ህሊና ያለው ኢትዮጵያዊ ትውልድ ይህን ውለታ ሊረሳው አይችልም።
እንግዲህ ተመልከቱ። አሁን ድምፁ ይጥፋ፣ loop ሊያደርግ ይችላል። ሰማችሁ አይደል? ከትውልድ ወደ ትውልድ የሚሄድ ታሪክ ሰርቷል። ይሄንን የሚረሳ ትውልድ ትውልድ አይደለም አለ መሐመድ ተሰማ ጀነራል። ሰማችሁ? አብይ አህመድስ ምን አላችሁ? የኤርትራ ህዝብ፣ ኤርትራ ዘንድሮ ታርቀን ብንሆን ኑሮ አገሪቱ አልቆላት ነበረ መቼም ቢሆን ምናምን አለ። አበባውስ ምን አለ? በደም የተገነባ ማንነት የፈለገ ቢሆን ለዘላለም ከዚህ በኋላ አንጣላም። ተጣልተናል ስትሉ ከቻለን እናንተን በኩርኩም ነው የምናነግላችሁ፣ አንሰማችሁ። በቃ ይሄንን ሁሉ ቃላችሁን በልታችሁ ኤርትራ ላይ ወታደር እናዘምታለን ስትሉ አንከተልም። በእውነት የዛሬ 2 ዓመት ይሄንን በመናገሬ በጣም ኩራት ይሰማኛል። የዛሬ 2 ዓመት፣ 3 ዓመት፣ የምን 2 ዓመት፣ 3 ዓመት፣ 4 ዓመት ሆነ። እናንተ እንደዚህ የምትፎክሩ ሰዎች አበባውም አብይ አህመድም ሌሎቻችሁም ይሄንን ቃላችሁን አጥፋችሁ ኤርትራ ላይ ወታደር የምታዘምቱበት ቀን ይመጣል። ሲመጣ እኔ ከናንተ ጋር ቆሜ ኤርትራ ጋር ዝመቱ ምናምን አልልም ብያችኋለሁ። ይሄ ትውልድ ማድረግ ያለበት ተአምር ቢመጣ ከዚህ በኋላ አበባው የሚያዘው፣ ጀነራል አበባው የሚያዘው፣ አብይ አህመድ በሚቀሰቅሰው ጥላቻ ጦርነት ውስጥ የሚማገድ ትውልድ መሆን የለበትም። ደን አለቀ። አያችሁ፣ እነዚህ ሰዎች የያዙ ያሉትን ስሙና ምን ሲሉ እንደነበረ ይዛችሁ keep on your mind ይሄንን። ከዛ ስሙኝ፣ ኢሳያስ ምንድን ነው ያለው የሚለውን ቃል በቃል እናንሳና የት ጋ ነው ስህተት የተናገረው? የአብይ ቡችላና ካድሬውን ተውት። Let's go to the fact።
አንድ ከኢሳያስ ንግግር ኪ ፖይንት፣ አብይ አህመድ ለተባበሩት መንግስታት ድርጅት ዋና ጸሐፊ በላከው ደብዳቤ በኤርትራ ላይ ያቀረበው ክስ አስገራሚ የውሸት ክስ ነው አለ። አንድ በሉ የኢሳያስ ንግግር። አሁን እየቆጠረ ነው የኢሳያስ ንግግር። ልድገመው። አብይ አህመድ ለተባበሩት መንግስታት ድርጅት ዋና ጸሐፊ በላከው ደብዳቤ በኤርትራ ላይ ያቀረበው ክስ አስገራሚ የውሸት ክስ ነው አለ። እንደ ትምህርት ቤት ልጠይቃችሁ፣ እውነት ሐሰት? It's እውነት አይደለ? አሁን ሰምታችሁታል። አብይ አህመድ በደም ተጋምደናል፣ እንደዚህ ሆነናል፣ ባለውለታችን ናቸው። ከዚህ በኋላ ከኤርትራ ተነስቶ ኢትዮጵያን የሚጎዳ አካል የለም፣ እንደዚህ ብሏል አለ። ኦኬ፣ ይሄንን ያዙ። በደም አረጋግጠዋል አሉ። ጀነራሎቹን ይዞ ምስክርነት ሰጠ። ሰምታችኋል። የተባበሩት መንግስታት የላከው ደብዳቤ ግን ኤርትራ ኃይል አደራጅታ ኢትዮጵያን ልታጠፋ ነው የሚል ነው። ስለዚህ አብይ አህመድ ዋሽቷል አለ ኢሳያስ። Is right። ከተናገረው ውጪ ቀላምዷል። ውሸት ነው። እንደዚህ ያለ ኤርትራን የሚወቅስ ነገር ለተባበሩት መንግስታት ማስገባቱ ልክ አይደለም አለ። ሶ ልክ አይደለም፣ ልክ ነው ነው። ሶ የኢሳያስ ንግግር ከዚህ አንጻር የምትጥሉት ምኑ ላይ ነው? ልቀጥል። ክሱ የቀረበው የጦርነት ዝግጅትን ለመሸፈን ነው አለ ኢሳያስ። ከዚህ ቀጥሎ ይሄንን ክስ አብይ አህመድ
እምበኣር ከም ዝሰማዕኹሞ እዩ። ሃብታሙ ኣያሌውንም ጽቡቕ ገይሩ እዩ ገሊጽዎ፣ ብጣዕሚ ብዝደንቕ መንገዲ። እዋ፣ መንግስቲ ኤርትራ ዝገበረሉ ኣበርክቶ፣ ምስ ኤርትራ ዝነበሮ ዝምድና፣ ንኢሳያስን ነቲ ናይ ኢሳያስ ስርዓትን እንታይ ኢሉ የወድስ የመስግን ከም ዝነበረ፣ ብምኽንያት እቲ ኣብ ትግራይ ዝተፈጥረ ኲናት ሳላ መንግስቲ ኤርትራ ከመይ ገይሩ ከም ዝደሓነ ዛረብ ኣሎ፣ ዛረብ። ስለዚ ነዚ ንትግራይ ከጽንት ኢሉ ነዚ ከምዚ ዓይነት ጽምዶ ዝገበረ ስርዓት ዝድግፈሉ ምንም ዓይነት ምኽንያት የብለይ። ህዝቢ ትግራይ ህዝበይ እንተ ደኣ ኮይኑ፣ ንህዝቢ ትግራይ ዝጨፍጨፈ ስርዓት ኣብ ጎኑ ክስለፍሲ ክሕደት፣ ጥልመት ወይ ከዓ ንህዝቢ ትግራይ እውን ልክዕ ከምቲ ንሕና ሕጂ መሪጽናዮ ዘለና ጽምዶ ንሕና እውን መሰል ክንህቦ ይግብኣና እዩ። ህዝቢ ትግራይን ኣብ ትግራይ ዘሎ ፖለቲካን ኢሳያስን ኣብይን ክጻመዱ ሓላል፣ ኢሳያስን ኣብይን ክበኣሱ ኣብ ዝተኸኣለሉ ግዜ ከዓ ኢሳያስን ደብረጽዮንን ህግደፍን ወይ ድማ ህወሓትን ክጻመዱ ከዓ ሓራም ዝኾነሉ ምንም ዓይነት ምኽንያት የለን። ስለዚ ፖለቲካ እቲ ዝገጠመካ ጸላኢ፣ ጸላእቲ ኣሕዊድካ ፈተውቲ ድማ ኣብዚሕኻ ኢኻ ትገጥም። እዚኣ እኮ እያ። ስለዚ ኣነ ዝበዝሐ ግዜ ህዝባዊ ዝኾነ ሓሳብ እዩ ዘለኒ። ምንም ዓይነት ፖለቲካዊ ውድብ የብለይን። ምንም ዓይነት ንህዝቢ እንታይ ይጠቅም፣ ነዛ ጽምዶ እዚኣ ተቃዊመ፣ ኣንጻር እዛ ጽምዶ እዚኣ ኮይነ እንታይ እየ ከምጽእ፣ እንታይ እየ ከበርክት፣ ወላ ሓንቲ የብለይን። ስለዚ ዝኾነ ኣብ ትግራይ ዘሎ ሓይሊ ናብ ኤርትራ፣ ናብ ኣምሓራ፣ ዝኾነ ኣብ ኣምሓራ ዘሎ ሓይሊ ናብ ኤርትራን ናብ ትግራይን፣ ዝኾነ ኣብ ትግራይ ዘሎ ሓይሊ ድማ ናብ ኤርትራን ናብ ኣምሓራን ዘይትኩስ ተኾይኑ፣ ኤርትራ እውን ከምኡ ዘይትትኩስ ተኾይና፣ ረብሓ ድዩ ዋላ ኸሳራ? ረብሓ እዩ። ምኽንያቱ እዚ ጉዳይ እዚ ኣብይ ኣሕመድ ከምቲ ዝደልዮ ተዝኸውን ነይሩ ኢልኩም ሕሰቡ። ኣብይ ኣሕመድ ኣምሓራን ትግራይን፣ ትግራይን ኤርትራን ዝበኣሱ ተዝኸውን ነቲ ባእሲ እናመሓደረ ኣብ ኣራት ኪሎ ተጠሊዑ ብቕሳነት ምነበረ ነይሩ እዩ እቲ ነገር። ኣየቐስንን እዩ። ጽምዶ ሕጂ እውን ምንም ኣማራጺ የለን፣ ክድግፎ እየ። የቐንየለይ።